السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። ዛሬ ጉዞ ጉዞ ወደ አክስቴ የእናቴ እህት ያለችበት ገጠር ወደዛ እየሄድን ነው። ሎንቺን የሚባል የድሮ የክፍለ ሀገር መኪና ታውቃላችሁ አይደለ? እዛ ሎንቺን ውስጥ ነበርኩ። ጫጫታ አለ፣ ጩኸት አለ ምናምን። Silent አድርጌው ለምን record አላረግም ብዬ record እያረኩላችሁ ነው ማለት ነው። እንዴት ናችሁ? እንዴት ናችሁ? በጣም እያበረታታችሁኝ ቪዲዮ እያያችሁ share፣ like፣ subscribe እያደረጋችሁ ነው። በጣም ደስ ብሎኛል። እንደውም ጠንክሬ እንድሰራ ሞራል ሁናችሁኛል። በጣም በጣም ብዙ እህቶች ደግሞ ከዛ ጭንቅ ወጥተሽ ዛሬ እንደዚህ ደስ ብሎናል፣ በጣም ተጨንቀን ነበረ፣ እኛም ለሀገራችን ያብቃን እያላችሁ ጥሩ comment፣ ጥሩ ሀሳብ እየሰጣችሁኝ ነው። በጣም ነው ደስ የሚለው። እናንተም ለሀገራችሁ ያብቃችሁ፣ ሀገራችንን ሰላም ያደርግልን። በተረፈ ደግሞ በጉራጌ ክልል እስቲ ይሄንን የጉራጌ ልጆች ማለት ነው አካባቢውን እስቲ comment ላይ አስቀምጡ፣ ሽልማት አላችሁ ማለት ነው። እና በነገራችን ላይ እኔ እነሞር ነኝ፣ ሰባት ቤት ጉራጌ ማለት ነው። በሰባት ቤት ጉራጌ ይሄ የት ነው እስቲ የምታውቁ ልጆች comment ላይ አስቀምጡልኝ። ኤነር፣ ሚቄ፣ ወይራ፣ ጉንችሬ፣ ሄገዜ በቃ ከነዚህ በእነሞር ክልል የምታውቁ ንገሩኝ ማለት ነው። Comment ላይ እሸልማችኋለሁ፣ ሽልማት አላችሁ ማለት ነው። ሌላው ደግሞ እንግዲህ እነ ዝፍዝፎች፣ እኔ መጥፎ ነገር መናገር አልፈልግም። ለምን ከስንዴ እንክርዳድ አይጠፋም። ከዚህ በፊት እንደዛ ደም እንባ እያለቀስኩ እስር ቤት ገብቼ መኪና እያሳየው፣ ተሳፋሪ ሰው እያሳየው፣ ከኔ ጋር የታሰሩትን እያሳየው፣ የተሰበሩትን እያሳየው፣ ያንን ሁሉ መረጃ እያሳየው ውሸቷን ነው አልተያዘችም አልታሰረችም እያሉ የሚያወሩብኝ ነገር ሲያጡ እንደዛ ሲያበኩ ነበር። የገዛ ጓደኞቼ አብረው በልተው ጠጥተው ማለት ነው። እና እኔ ለእያንዳንዱ ሰው መልስ ሰጥቼ አልችልም። አሁን ደግሞ አልገባሽም ውሸቷን ነው ምናምን እያሉ ደግሞ አንዳንድ ሰዎች comment ላይ ይናገራሉ ማለት ነው። እኔ እኮ ብቀመጥ ብወጣ አገር ብገባ እኔ አስቀምጡኝ አላልኳችሁ፣ አስጠጉኝ አላልኳችሁ፣ አብሉኝ አጠጡኝ አላልኳችሁ። ለምን እንደምትንጨረጨሩ እኮ ነው የሚገርመኝ። አንድ ነገር ልንገራችሁ። የሚንቀሳቀስ ሰውና ቁጭ የሚል ሰው አንድ አይደለም። የሚንቀሳቀስ ሰው ወይም የሚሰራ ሰው ሁልጊዜ እንቅፋት ይገጥመዋል፣ ወይም ደግሞ ሁልጊዜ እንከን ይገጥመዋል። ገባችሁ አይደለ? ስለዚህ እናንተ እድሜ ልካችሁን ቁጭ ብላችሁ ማለት ነው በቃ ደነዝ ወይ ባል የላችሁ ወይ አታገቡ ወይ አትወልዱ። በቃ ዝም ብላችሁ እድሜ ልካችሁን ስለ ሰው ስትፈቱ፣ ስትቋጥሩ፣ ስትመነዝሩ፣ እከሌ እንደዚህ ሆነ፣ እከሌ እዛ ሄደ፣ እከሌ እዚህ መጣ፣ እከሌ ቁጭ ብለሽ ወሬ አውሪ ማለት ነው። እኔ ዘንቤን ነው የምታጥቡልኝ። በተረፈ ደግሞ ለረመዳን በዓል እንኳን አደረሳችሁ። ረመዳን ሳምንት ነው የቀረው። በረመዳን እስቲ ብትችሉ ጥሩ ጥሩ ነገር share አድርጉ፣ ጥሩ ጥሩ ነገር ተናገሩ። ካልቻላችሁ ደግሞ ዝም በሉ። ዝም ብላችሁ አትበጥረቁ። እኔ መልስ መስጠት ትቻለሁ፣ ምክንያቱም ዝምታ ወርቅ ነው። ይህ ዝም ብሎ መንጣጣት ምናምን ድሮ ቀረ። በልጠህ መገኘት ነው። ገባ ካረለ ገባችሁ አይደለ? ስለዚህ እኔን ወዶ አምኖ የሚከተለኝ ይከተለኝ። በተረፈ ዝም ብሎ ይሄ አፌን ከፍታለሁ ምናምን ምናምን ዘምዘምን አሸማቅቃለሁ ምናምን ምናምን እንዴ በቃ የሆነም በማያገባቸው ነገር ሁሉ የሚገቡ ሰዎች እኔ እኮ ግርም ነው የሚለኝ። እስቲ የራሳችሁን ህይወት ምሩ፣ እስቲ የራሳችሁን ኑሮ ኑሩ፣ ተፋቱኝ፣ በቃ ልኑርበት እንዴ። እኔ ድሃ ቤተሰብ የምረዳ፣ ህፃን ልጅ የማሳድግ፣ ብዙ የቲም የምረዳ፣ የቲም ልጆች የማሳድግ ሰው ነኝ። ገባችኋል? ሚዲያ ላይ ወጥቼ መሳቄን አይደለም። ስለዚህ እባካችሁ ተፋቱኝ ማለት ነው። ማየት ማመን ነው። Okay፣ ለእናንተ ስል ልቀበርላችሁ እንዴ? እናንተ ላይ አይፈረድም። ለምን ሩታና አብርሽ የሆነ የውሸት ድራማ ተከፍሏት ባል መስራት ስትሰራ ስለከረመች አእምሯችሁ ላይ ያ ስላለ እኔ እውነተኛ መረጃ ይዤ ስመጣ ለምንድን ነው ግን እኔ እኮ ይሄኔ famous ብሆን እኮ ከቂጥቂጤ ነው የምታሽቃብጡት ዘሙካ እያልሽ እያንዳንድሽ thumbnail እየሰራሽ ማለት ነው። ዛሬ ግን አንድ ተራ የመዳም ቅመም አገር ገባሁ አበረታቱኝ ብላ ስትመጣ ውሸት ነው አልገባችም፣ ታሰርን ስንል ውሸት ነው። ታዲያ እኛ ለእናንተ ስንል የት እንሂድ? እናንተ እንድታምኑን ተሰቅለን እናሳያችሁ ወይስ በሆነ ባልሆነ ቁራን ይዘን እየመጣን ሚዲያ ላይ እንምታላችሁ? ቁራን የእናንተ መጫወቻ አይደለም። ገባችሁ አይደለ? ትልቅ ክብር አለው። እሺ ብታምን እመን። እኔን ማትወዱኝ አትከተሉኝ። እያያችሁን ጨጓራችሁ ከሚቃጠል አትዩኝ፣ አትከተሉኝ። ሌላው ደግሞ የምትወዱኝ የምታከብሩኝ፣ support የምታረጉኝ እያየሁ ነው። Share copy link የምታረጉ በርቺ፣ ጠንክሪ፣ አትጥፊ፣ በቃ ቪዲዮ ልቀቂ፣ ጥሩ ጥሩ ነገር አሳይን የምትሉ እህቶቼ ደግሞ በጣም ነው የማመሰግነው። እድሜ ከጤና ይስጣችሁ። የምታበረታቱኝን አይመለከትም፣ ሌሎችን ነው እነ ውልክፍን ነው እንጂ እናንተ የምታበረታቱኝን አይመለከትም ማለት ነው። እኔ በጣም ነው የምወዳችሁ፣ ለሰው ብዬ ሳይሆን ለአላህ ብዬ። በሰላም ለሀገራችሁ ያውቃችሁ። ሀገራችን ለምናት። በቃ ምንም ነገር ብትሰሩ፣ ምንም ነገር ብትተክሉ የሚበቅል ሀገር ነው። ምንም ነገር ብታደርጉ እኔ እንጃ በቃ ምርጥ ሀገር ነው ያለን። ሀገራችንን ሰላም ያደርግልን። አሁን ትንሽ የሰላም መረጋጋት የለም። በዚሁ አጋጣሚ ደግሞ የአማራ ተወላጆች የጉራጌ ቤት አሰራር ወይም የጉራጌ መንገድ ዳር ያኔ ጉራጌ ያኔ እንዴት ብዬ ላስረዳችሁ? አገሬ ስለሆነ አይደለም፣ ብሔሬ ስለሆነ አይደለም። በቃ ቤቶቹ ሲሰሩ መንገድ ለመኪና የሚሆን መንገድ ክፍት ትተው በዲዛይን ነው። በድሮ style ም ቢሆን በዲዛይን ነው እንደዚህ ተደርጎ የሚሰራው። የጉራጌ ቤት በጣም ያምራል። መንገድ ነውና አክስቴ ያለችው ልም ያለ ገጠር ነው። እየሄድን ነው፣ ጉዞ ላይ ነን ማለት ነው። በጣም ደክሞኛል በነገራችን ላይ። እዛ ደግሞ ከአክስቴ ጋር ሆኜ live የምንገባ ይሆናል ማለት ነው። ማየት ማመን ነው። በሂደት ሁሉም ነገር አሳያችኋለሁ። አንዳንድ እህቶቼ ደግሞ በ comment እስቲ እናትሽን አባትሽን አሳይን ምናምን የምትሉ ሰዎች አላችሁ። እኔ ማላሳይበት የራሴ የሆነ ምክንያት ስላለኝ ነው። እናንተ በሂደት ጠብቁ። ምክንያቱም አሁን ሰላም የለም፣ ጦርነት ነው፣ ረብሻ ነው። እኔ ደግሞ ታውቃላችሁ ሚዲያ ላይ ሁሉን ነገር ዝርግፍ ስለሆነ ማረገው ለደህንነታችን ስንል ነው ማለት ነው። ቤተሰብ አሁን አልፈቀደም። ትንሽ ሲረጋጋ ቦታ ሲይዝ እያንዳንዱን ነገር በግልጽ የምነግራችሁ ይሆናል ማለት ነው። ለዛ ነው ለእኔ ችግር የለብኝም። የሚዲያ ሰው ነኝ። ልታጠብም ላጥብም ነው የወጣሁት። ግን በቃ ለቤተሰብ ክብር ወይም ደግሞ ቤተሰብ በእኔ መጣ እንዲጎዱ ስለማልፈልግ፣ ምክንያቱም ሚዲያ ላይ ስትወጡ ሁሉም ሰው ይወደኛል ማለት አይደለም። ከመቶ አንድ ነው። ገባችሁ አይደለ? በጣም ብዙ ጠላት አፍርተናል እኛ። እኔ አላቅም ወላሂ በቃ ሚዲያ ላይ ወጥተን ስለተናገርን ብቻ ወይም ቪዲዮ post ስላደረግን ዶላር የምንዝቅ የሚመስላቸው ሰዎች አሉ። ገባችሁ አይደለ? አበሻ ተንኮለኛ ነው። ስለዚህ በእኔ የመጣ ቤተሰቦቼ እኔ ብዙ ነገር እናገራለሁ፣ ጣጣ የለኝም። ለሰደበኝ እሰድባለሁ፣ መልስ እሰጣለሁ። ታውቃላችሁ፣ እንቦጫጨቃለን በየቲክቶኩም በየዩቱቡም እና ብዙ ጠላት ስላለን ለደህንነት ያህል በእኔ የመጣ ቤተሰቦች ዋጋ እንዳይከፍሉ ስለምፈልግ ነው። አሳያችኋለሁ። እናንተ ብቻ በሂደት ጠብቁኝ ማለት ነው። ዛሬ ጉዞ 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 ወደ ዌራ። ዌራ የሚባል የምታውቁ ከሆነ የጉራጌ ልጆች ማለት ነው። እኔ የቆሴ ልጅ ነኝ፣ የኤነር ልጅ ነኝ ማለት ነው። ስለዚህ አሁን ጉዞ ከቆሴ ወደ ዌራ፣ የዌራ መስመር ማለት ነው፣ እየሄድን ነው። በጣም ደስ ይላል። ቆርቆሮ በቃ ቤቱ ለምለም ነው፣ አክደር ነው። በቃ ዛፍ ዝግባ እንደዚህ ነው። በቃ የጉራጌ ቤት ወይም አካባቢ አሰራሩ እንደዚህ ነው። የሆነ የተዝረከረከ ነገር አታዩም። የሆነች ልጅ comment ላይ ጽፋልኝ ነበረ፣ ስልጤና ጉራጌ ነዲፍ ነው ቤት አያያዝ ብላኝ ነበረ። አዎ ያኒ በጣም ጎበዝ ናቸው። ያኒ ትንሽም ብትሆን ተርቲብ ያውቃሉ፣ ጎበዞች ናቸው። እና በዚህ አጋጣሚ አቦ ጉራጌ እያላችሁ share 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 like comment ይመችሽ በሉኝ፣ በሰላም ግቢ በሉኝ። እዛ ስደርስ ደግሞ በ part two ምርጥ ምርጥ ቪዲዮ ከአክስቴ ጋር፣ ያራዳ ልጅ ናት፣ የገባት ናት፣ እሷ ናት ያሳደገችኝ። በነገራችን ላይ ወላሂ ነው የምላችሁ። አሁን ግን አርጅታብኛለች እና ወደ እሷ እየሄድኩ ነው። በ part two ቪዲዮ ስለማይወርድልኝ አጠር አጠር እያለኩ የማጋብዛችሁ ይሆናል። Bye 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 bye።